ልጆች እንዴት ናችሁ? ደህና ናችሁ? ዛሬ ሶስት challenge ይዤላችሁ መጥቻለሁ። አሁን ልጆች ክረምቱ አሪፍ ነው። እናንተም እየተጫወታችሁ ነዋ። አሁን እኛም ፈታ ዘና እያልን እየተጫወትን ነው። አሪፍ ነዋ። እቺ ቤቲ ትባላለች እና ከኛ ጋር ትጫወታለች እና ጎበዝ ናት፣ በጣም ጎበዝ ናት። ዛሬ የምንጫወተው ጨዋታ ፊኛ ወደ ላይ አድርጎ ልብሳችንን አውልቀን ማድረግ ነው። እንደገና ሳይወድቅባችሁ መሬት ሳይነካባችሁ ማድረግና ማውለቅ። ተከታተሉ።
ጀምሩ። በጣም ያሳዝናል። ሁለቱም ተሸንፏል። አሁን ደግሞ ቤቲና ሚኪ ይወዳደራሉ።
ጎበዞች ትችላላችሁ፣ ጎበዞች።
ሶስት ጀምሩ። ሚኪ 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 ቶሎ ቶሎ ትችላለህ፣ ትችላለህ። ቤቲ ቶሎ ወደቀብሽ እኮ። ቤቲ ተሸንፋለች።
ሚኪ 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 ትችላለህ፣ ሚኪ ትችላለህ፣ ትችላለህ፣ ሚኪ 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 ሚኪ።
በቃ መሬት ነካ፣ ተሸንፏል።
አሸነፍኩኝ።
ልጆች ሚኪ ይችል ነበር፣ ጎበዝ ነበር። ግን ሊወድቅበት ሲል በእግሩ ሲመጣ ለነገሩ ወንድ ስለሆነ በእግሩ ሲመጣ ያስቅ ነበር። ልጆች አሁን የምንወዳደረው እኔ ሜሮን እና በእምነት ናቸው። ምክንያቱም በእምነትና ሜሮን የሚወዳደሩበት ምክንያት ሁለቱም አላሸነፉም ወይም አልተሸናነፉም ማለት ነው። ስለዚህ ሶስታችን እሷ እሷና እኔ በድጋሚ እንወዳደራለን። ልብስን አውልቆ በድጋሚ መለበስ ፊኛው ወደ ላይ ሆኖ ማለት ነው። ተከታተሉን።
አንድ ሁለት ሶስት ጀምሩ።
እኔ ዛሬ
ትናንትና አላሸነፍኩም። ትናንትና አላሸነፍኩም።
ለብሼ ጨረስኩ። በእምነት ወድቆብሽ ነው።
ልክ ሜሮን ከለለችና ለነሳ ስል
እኔ ደግሞ ለብሼ ጨረስኩ። ልጆች እየተከታተላችሁ አሪፍ ነበረ። አሁን ደግሞ እኔ አሸንፊያለሁ። ስለዚህ አሁን ደግሞ ወደ ሌላ challenge።
Challenge ኣችን የመጀመሪያውን ተጫውተናል አይደለም? ስለዚህ አሁን ደግሞ ሁለተኛው challenge ነው። ሁለተኛው challenge የሚሆነው ሁለት ፕላስተሮች አሉኝ። አንዱ ሰማያዊ፣ አንዱ ቢጫ ነው። ቢጫው በዚህ በኩል ይሰመራል፣ ሰማያዊው ደግሞ በዚህ በኩል ይሰመራል። ከዛ በኋላ ቢጫ ስትባሉ ወደ ቢጫው ነው የምትሄዱት፣ ሰማያዊ ስትባሉ ወደ ሰማያዊ ትዘላላችሁ። አሁን መሪያችን የሚሆነው ለጊዜው በእምነት መሪያችን ትሆናለች አይደለም? ለጊዜው በእምነት መሪያችን ትሆናለች። ከዛ በኋላ ተሳስታችሁ ሰማያዊ ሲባል ተሳስታችሁ ቢጫ ላይ ከሄዳችሁ ትፎርሻላችሁ። ቢጫ ተብሎ ደግሞ ተሳስታችሁ ወደ ሰማያዊ ከሄዳችሁ ትፎርሻላችሁ ማለት ነው። ገባችሁ ልጆችዬ? እናንተስ ገብቷችኋል? እንግዲያውስ ካልገባችሁ እኛን አይታችሁ በደንብ ይገባችኋል። እሺ፣ እኛ ሁሌ ስለምንጫወተው ይጠፋችኋል? አይ አይጠፋችሁም። አያችሁ አይደል ልጆች? እናንተም በቤታችሁ መሞከር ትችላላችሁ። ወደ ጨዋታ ኑ አግዙኝ፣ ኑ አግዙኝ። እሺ ያዥልኝ፣ እዚህ ጋር ያዥልኝ። አዎ ልክ እንደዚህ እዚህ ጋር በቢጫው ትክክል። ትንሽ ወደዚህ፣ ትንሽ ወደዚህ። አሁን እንጀምር አይደለም? በእምነት ምሪ ነው። እሺ እዚህ ጋር ነው።
መጀመሪያ መሀል ላይ ነው።
እሺ ቤቲ መጀመሪያ፣ ከዛ ሚኪ፣ ከዛ ሜሮ። አንድ ሁለት ሶስት፣
ቢጫ። ቤቲ ፎረሽ፣ ቤቲ ፎረሽ ነይ ፎርሰሻል። ሰማያዊ፣ ቢጫ፣ ሰማያዊ፣ ሰማያዊ፣ ቢጫ፣ ሰማያዊ፣ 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 ቢጫ፣ ቢጫ። ሰማያዊ፣ ሰማያዊ፣ ቢጫ፣ ቢጫ፣ ነጭ፣ ነጭ፣ ሰማያዊ፣ ሰማያዊ፣ ሰማያዊ። ሰማያዊ፣ ሰማያዊ፣ ቢጫ፣ ቢጫ፣ ሰማያዊ፣ ቢጫ፣ ሰማያዊ፣ ቢጫ፣ ነጭ፣ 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 ቢጫ። እሺ አሁን ደግሞ ማን ነው?
አንድ ላይ ነው የፎረሽ ነው። አሁን ደግሞ በእምነትና ሚኪ ይጫወታሉ ማለት ነው። ተከታተሉ። እሺ እኔ ነኝ የምዳኛችሁ። እሺ መሀል ላይ ነው ከሚኪ ሰማያዊ፣ ሰማያዊ፣
በእጄ ነው፣ በእግሬ አልነካሁትም።
ሰማያዊ፣ ሰማያዊ፣ ነጭ፣ ቢጫ። አያችሁ፣ ሁለታችሁንም አሳሳትኳችሁ። አሁን ደግሞ ማን ነው?
እኔ እንጃ።
ማን ይበል? ቤት አሁን ደግሞ ልጆችዬ ሜሮንና በእምነት ይወዳደራሉ። ሜሮን ከኋላ፣ ሰማያዊ፣ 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 ቢጫ፣ ቢጫ፣ ሰማያዊ፣ ሰማያዊ ቢጫ፣ ሰማያዊ ቢጫ ነው የተባልሽው። አንቺ ግን በእምነት ውጪ፣ እዚህ ጋር ነው የተቀመጠ። ነጭ ነጭ፣ ሰማያዊ ሰማያዊ፣ ቢጫ ሰማያዊ ቢጫ፣ ነጭ ነጭ፣ ሰማያዊ ሰማያዊ ቢጫ፣ ሰማያዊ ቢጫ፣ ሰማያዊ ቢጫ፣ ሰማያዊ ሰማያዊ። ሜሮን ፎርሸሻል። ልጆች ደስ ይል ነበር ጨዋታ። ይሄ ጨዋታ የተጫወትነው የማስተዋል ችሎታችንን ያዳብርልናል ብለን ነው። እናንተም በቤታችሁ የተለያዩ challenge ኦችን እንደዚህ አይነት ጨዋታዎችን መጫወት ትችላላችሁ። ለሜሮን ጭብጨባ ያስፈልጋታል አይደለም?
የማፍቅር ልጆች፣ ሶስተኛው challenge ተጀምሯል። ሶስተኛው challenge የምታጫውተው ዊንታ ነች እና ዊንታ በኳሱ ዱብ ስታረገው ወደ መሬት እንዲህ ብላ ስትቀልበው ጊዜ ቸብ ማድረግ ነው። አሁን ዱብ ሳታረገው እንዲህ ከያዛችሁ ቸብ ካረጋችሁ እናንተ ትፎርሻላችሁ ማለት ነው። እሺ ልጆች?
ልጀምር ነው። ተዘጋጅታችኋል?
አዎ።
እኔ
እኔ እንደዚህ
እኔ እንዲህ ነው።
እኔ
እኔ ተሳስቻለሁ።
እኔ
ሁለተኛ ጊዜ።
የፎረሸ ካለ ይምጣ። ተዘጋጃችሁ? ጀምር ነው። እሺ። አጨበጨባችሁ? አጨበጨባችሁ? አላጨበጨባችሁ?
እኔ እንዲህ ብዬ እኔ አሸንፋለሁ ብዬ ጠብቄ ነበር።
ቤትዬ እንግዲህ አልጮትም ስላት ዛሬ ሚኪ ነው አሁን የመጨረሻ የቀረው ማለት ስለዚህ ሚኪ እናጫውተዋለን። ስለዚህ ማንም አላሸነፈም ማለት ነው።
ስለዚህ በዚህኛው ጨዋታ ሁላችንም ፎርሸናል። በዚህኛው ጨዋታ ሁላችንም ተሸንፈናል። እጭ ግን ፍጥነታችንን ለመለካት ብለን ነበር። ስለተከታተላችሁን እናመሰግናለን። ቻው ልጆች፣ ሁሉም ልጆች እንቅልፋችን መጣ እያሉ ስለሆነ መኝታ ቤት ገብተን ብርድ ልብስ ውስጥ ሆነን የመጽሐፍ ቅዱስ ታሪክ ላንብላችሁ። እሺ፣ ሁሉም በቆሎ በቆሎ እሰጣቸዋለሁ። በቆሎ ሰጧችሁ አይደለ? ስለዚህ ኑ በዚህና በዚህ ክበቡኝና ከዛ የታሪክ መጽሐፍ ላንብብላችሁ። ነይ ሜሮን።
ነይ ቤቲ።
ደግሞ ክረምት ስለሆነ ይሄ ሁሉ መጽሐፍ አለኝ። ስለዚህ ልምረጥ አይደለም?
ራሱን ገደለ። ቤተ ክርስቲያንን እንወዳታለን።
እናንብባ።
ስለዚህ
ምን ይላል መሰላችሁ? ታዛዦቹ አባትና ልጅ። ጥሩ ነው አይደለ? ይሄ?
አዎ።
እሺ ያዥ። ይሄኛውን እናስተካክለውና ከዛ በኋላ እና ላንብብላችሁ ልጆች። ይሄኛውን የታሪክ መጽሐፍ ማነብላችሁ በጣም አሪፍ ስለሆነ ነው። እና ደግሞ ልጆች የተረት መጽሐፍ አይባልም፣ እሺ፣ የታሪክ መጽሐፍ ነው የሚባለው። ቤተክርስቲያናችን ውስጥ የተረት መጽሐፍ የሚባል የለም። የታሪክ መጽሐፍ ግን የሚባል አለ። ቤተክርስቲያናችን ተረት የላትም፣ ግን ታሪክ አላት ማለት ነው። ተረዳችሁኝ ልጆች? ስለዚህ ይሄኛው የተረት መጽሐፍ ነው ወይስ የታሪክ መጽሐፍ ነው?
የታሪክ።
የታሪክ መጽሐፍ ነው አይደለም? ስለዚህ ላንብብላችሁ። ታዛዦቹ አባትና ልጅ ይላል። በደንብ አዳምጡ እሺ። ሀሳባችሁን ወደ እኔ ሰብስቡ እሺ። ሚኪ እንዴ በቆሌ በቆሌ የት አለ? አሃ እዚህ ጋር ነው እንዴ? እኔ ግምት እያረኩኝ ነው ልጆች የማነብላቸው። ተከታተሉ። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የታሪክ መጽሐፍ ሲጀመር በስመ አብ ተብሎ ነው አይደል የሚጀመረው? አይደለም ነው እኮ። እንደ ተረት ተረት ግን ተረት ተረት የላም በረት ይባላል እንዴ? አይባልም፣ አይባልም አይደል ቤትዬ? እኮ እሺ። እንዴ ለብቻችሁ ትበላላችሁ እንዴ? በቆሌስ እዚህ ጋር ነው እንዴ? እናንተ በቆሎሽስ ቢያትሉኝም እንዴ? ሆ እናንተ እየበላችሁማ ለብቻችሁ። ከመጀመሪያ በፊት ሁለት ጊዜ ልግበል። ይጣፍጣል በጣም። አሁን ልጀምር። እሺ። ከነአን በሚባል አገር የሚኖር አብርሃም የሚባል ታላቅ አባት ነበር። ሚስቱም ሳራ ትባላለች። እስኪያረጁ ድረስ ልጅ አልነበራቸውም። በኋላ ግን በእርጅና ዘመናቸው እግዚአብሔር ልጅ ሰጣቸው። ስሙም ይስሐቅ አሉት። ይስሐቅም እግዚአብሔርን የሚወድ ልጅ ሆኖ አደገ። እየሰማችሁ ነው አይደለ? ሀሳባችሁን ወደ እኔ አድርጉ እሺ። አብርሃም እግዚአብሔርን እጅግ አብዝቶ ይወደው ነበር። አብርሃም እግዚአብሔርን አምላኩን በጣም ስለሚወደው ትእዛዙን ሁሉ ይሰማል፣ የታዘዘውንም ይፈጽማል። እግዚአብሔርም አብርሃምን ታዛዥ በመሆኑ ይወደው ነበር። አብርሃም አምላኩን በጣም እንደሚወደው ሰዎች ሁሉ ያውቁ ዘንድ እግዚአብሔርን ፈለገ። እየሰማችሁ ነው አይደለ? አብርሃም እግዚአብሔርን ይታዘዘው ነበር። የታዘዘውንም ምን ይላል? ይፈጽመዋል። ጎበዝ፣ እያዳመጣችሁ ነው አይደለ? እንዳረሱ እሺ፣ ይህን ታሪክ እሺ፣ ጎበዞች። አሁን ልቀጥል። አብርሃም እግዚአብሔር አምላኩን እጅግ አብልጦ ይወደው ነበር። ስለዚህ እምቢ አላለም። በእርጅና ዘመኑ የሚወደውን ልጁን ይስሐቅን የሰጠው እግዚአብሔር ነበር። አሁን ሰዋልኝ ያለው እግዚአብሔር ነው። ስለዚህ እሺ በማለት ታዘዘ። ታዛዥ መሆን ለዚህ ይጠቅማል። እሺ ጎበዞች፣ ታዛዥ ሁኑ። እሺ ቤትዬ፣ እሺ በእምነት ታዛዥ ሁኑ። እሺ እግዚአብሔርን በማመን የጸና መሆኑንና የሚታዘዝ መሆኑን ለመግለጥ እግዚአብሔር አብርሃምን እንዲህ ብሎ አዘዘው። አብርሃም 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 የምትወደውን ልጅህን ይስሐቅን ይዘህ ከፍ ወዳለው ተራራ ውጣ፣ በዚህም ተራራ ላይ የምትወደውን ልጅህን ሰዋው አለው። አብርሃም ከአምላኩ ከእግዚአብሔር የታዘዘውን ለመፈጸም ተዘጋጀ። ለመስዋዕትም ማቅረቢያ የሚሆን እንጨት አስፈልጦ አሸከመ። አህያውንም ጫነ። ከሁለት ሌሎች አገልጋዮች ጋር ልጁን ይስሐቅን ይዞ ወደ ተራራው መጓዝ ጀመረ። ደስ ይላል ታሪኩ።
አዎ።
እኔም ልግመጣ አስቀናችሁኝ እንጂ እኔም ልግመጣ።
አንቺ እኮ እያነበብሽ እኔም ጨረስኩ።
እንዴ በስመ አብ። አሃ ቀደማችሁኝ ማለት ነው። እኔም እቀድማችኋለሁ ሌላ ጊዜ ጠብቁ። እሺ ልቀጥል። ሀሳባችሁን ወደ እኔ። እሺ። በሶስተኛውም ቀን ከዚያች ከተባለው ተራራ አጠገብ ደረሱ። በዚያም ሲደርሱ ሁለቱን ሌሎች አገልጋዮች በዚያ ቆዩኝ አላቸው። ያስከተሏቸውም በቅሎና አህያ በዚያች እንዲጠብቁ አዘዟቸው። እርሱና ልጁ ይስሐቅ ወደ ተራራው ወጥተው በዚያ ሰግደው እንደሚመለሱ ነገሯቸው። ደስ ይላል። በደንብ ሀሳባችሁን ወደ እኔ እሺ። ለሌላ ጊዜም ይጠቅማችኋል ታዛዥ መሆን። አብርሃምም የሚሰዋበትን እንጨት ለይስሐቅ አሸከመው። ወደ ተራራውም ወጥተው ጀመሩ። በመንገዱ እየሄዱ ሳሉ ልጁ ይስሐቅ አባቱን አብርሃምም እንዲህ ብሎ ጠየቀው። አባቴ የሚሰዋበትን እንጨትና እሳቱን ይዘናል፣ ለመስዋዕትም የሚሆነው በግ የት አለ? አለው። አብርሃምም ልጁን እንዲህ አለው፣ ልጄ ለመስዋዕት የሚሆነው በግ የሚያውቀው እግዚአብሔር ነው አለው። አያችሁ አይደለ? በጣም ደስ ይላል አይደለ? አብርሃምና ይስሐቅ የሚሰዋበት ቦታ ደረሱ። አብርሃምም መሰዊያውን ስፍራ ደልድሎ አዘጋጀ። እንጨቱንም በዚያ ላይ ረበረበ። ረበረበ ማለት አስቀመጠ ማለት ይመስለኛል። ገባችሁ? አስቀመጠ። ይኸው በምስሉ መረዳት ትችላላችሁ። አስቀመጠ ማለት ይመስለኛል። እኔ እንደዛ ነው የተረዳሁት። እሺ። አብርሃም መሰዊያውን ሰርቶ ጨረሰ። ለመስዋዕት የሚሆን ሌላ በግ አጠገቡ ስላልነበረ መስዋዕት የሚሆነው እርሱ መሆኑን ይስሐቅ አወቀ። በዚህ ጊዜም አባቱን እንዲህ አለው፣ አባቴ እኔን ልትሰዋኝ ይመስለኛል፣ እኔም ታዛዥ ነኝ አለ። ልንጨርስ ነው። እሺ በደንብ ተከታተሉኝ። እሺ በጣም ደስ የሚል ነው ታሪኩ፣ በጣም ደስ ይላል። ይስሐቅም አባቱን እንዲሰዋው ከፈቀደ በኋላ አባቱን በታዛዥነት እንዲጽናና ነገረው። እንዲህም አለው፣ ስወራጭብህም እንዳላስቆርጥብህ እሰረኝ። ዓይኔን አይተህ ደግሞ አዝነህ እንዳትተወኝና ከፈጣሪ ትእዛዝ እንዳትወጣ በልቤ ድፋኝ አለው። አብርሃምም ልጁን እንዳለው አደረገ። አብርሃም ልጁን ለመሰዋት ቆርጦ ሲዘጋጅ ዓይኑን ወደ አምላኩ አቅንቶ ሲያይ እግዚአብሔር ተገልጦ እንዲህ አለው፣ አብርሃም ሆይ በልጅህ ላይ ምንም አታድርግ። እኔን እንደምትወደኝ አሁን አውቄአለሁ፣ ታዛዥም እንደሆንክ አሳየኸኝ። በዚህ ምክንያት ባረኩህ፣ የምድር አሕዛብም ሁሉ አባት ትሆናለህ አለው። አብርሃም የፈጣሪውን ድምፅ ሰምቶ ዞር ባለ ጊዜ በሐረግ ሁለት ቀንዶች የታሰረ በግ አየ። እርሱም ወስዶ በይስሐቅ ምትክ ሰዋው። አብርሃምም ወደ ሌሎቹ አገልጋዮች ተመለሰ። በአንድነትም ተነስተው ሄዱ። አብርሃምና ልጁ ይስሐቅ ታዛዥ አባትና ልጅ መሆናቸው በዓለም ታወቀ። አያችሁ አይደለ? እናንተም ታዛዥ መሆን ትፈልጋላችሁ አይደለም ሚኪ? ስለዚህ እናንተም ለታላቃችሁ እንዲሁም ለአባትና ለእናታችሁ ታዛዥ መሆን አለባችሁ ማለት ነው። ልጆችዬ እኛም እንቅልፋችን መጥቷል። ከታሪኩ እንደተማራችሁ ተስፋ አደርጋለሁ። ደህና ደሩ።
Hi ልጆች፣ እንዴት ናችሁ? ደህና ናችሁ? ፕሮግራሙ አሪፍ ነበረ፣ ደስ ይል ነበር። እኛ የምናቀርብላችሁ እስከ ዛሬ የተከታተላችሁት ቪዲዮ በቤታችን ሆነን ክረምት ላይ የምንዝናናባቸው እንዲሁም ደስ የሚያሰኙ ጨዋታዎች ናቸው። እንደዚህ አይነት challenge ኦችን እናንተም በቤታችሁ እየሞከራችሁ መዝናናት ወይም መጫወት ትችላላችሁ። ስለተከታተላችሁ እናመሰግናለን።
ቻው ቻው። ለማሸነፍ ሞክሬ ነበር፣ ግን አንድ ቦታ አሸንፌ ነበር።
Hi ልጆች፣ እንዴት ናችሁ? ውድድሩ ቆንጆ ነበረ። ለማሸነፍ ሞክሬ ነበር፣ ግን አንድ ቦታ አሸነፍኩኝ፣ አንድ ቦታ አላሸነፍኩም።
ቻው ቻው።
ጌታችን ስለኛ በጥበብ እንዲያለ ወደ እኔ እንዲመጡ አትከልክሉ አለ። በረከት የለውም እኛን ያቀለለ፣ እኛን ያታለለ እራሱን ገደለ። እኛን ያታለለ እራሱን ገደለ። ቤተ ክርስቲያንን እንወዳታለን። ስለዚህ